ጸጋና ሰላም ይብዛላችሁ የተወደዳችሁ ቅዱሳን እንደምን አላችሁ? ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንደምን ቆይታችኋል? ሁሉ ሰላም ነው? በዓል ጥሩ አለፈ። የጌታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ባለፈው ማክሰኞ አስበን አክብረን ውለናል። የጌታ አምላካችን ስም የተባረከ ይሁን። እንግዲህ በዛ ምክንያት ሳምንት የጀመርነውን ትምህርት በበዓል ምክንያት አቋርጠናል ማለት ነው። የዛሬ 15 እንግዲህ ያየነው ክፍል ሁለትን ነበረ፣ የጌታችን የኢየሱስ ክርስቶስ መከራ የሚለውን ስናይ ቆይተናል። ዛሬ ክፍል ሶስትን እናያለን። የእግዚአብሔር የአምላካችን ስም የተባረከ የተመሰገነ ይሁን። ድምፄ ይሰማል ብዬ ተስፋ አደርጋለሁ። ዛሬ ጠዋት ላይ የለጠፍኩትን አንድ የእግዚአብሔርን ቃል ካነበብን በኋላ አጭር ጸሎት አድርገን ወደ ትምህርታችን ወይም የምናጠናውን በወፍ በረር እናያለን ያለውን የማቴዎስ ወንጌል ላይ ተመርኩዘን የጀመርነውን ሐሳብ እንቀጥላለን። ወደ ዕብራውያን ሰዎች ምዕራፍ 12 ከቁጥር 1 እስከ 3 ከግሪክ በቀጥታ ከተተረጎመው ትርጉም ሲነበብ እንደዚህ ይላል። እንግዲህ እኛ ደግሞ እጅግ በበዙ የምስክር ደመናዎች ዙሪያችን ተከበን እያለን ሸክማችንን ሁሉና በቀላሉ የሚከበንን ኃጢአት ካስወገድን በኋላ የእምነታችንን ጀማሪና ፈጻሚውን ኢየሱስን እየተመለከትን በፊታችን ያለውን እሽቅድምድም በትዕግስት እንሩጥ። እርሱ በፊቱ ተቀምጦ ስለነበረው ደስታ መስቀሉን ታገሰ፣ ነውርን ንቆ በእግዚአብሔርም ዙፋን ቀኝ ተቀመጠ። በነፍሳችሁ ደክማችሁ እንዳትዝሉ በኃጢአተኞች እንደዚህ ያለ መቃወም በራሱ ላይ ደርሶበት የጸናውን እርሱን አስቡት ይላልና ይሄንን ቃል ሳሰላስል ነበር ጠዋት ላይ። እርሱ ነውርን ንቋል፣ በፊቱ ስላለው ደስታ መስቀልን ታገሰ፣ መከራውን ታገሰ፣ ነውሩን ንቆ በእግዚአብሔር ዙፋን ቀኝ ተቀመጠ ይላል። ነውር ደርሶበት ነበር፣ መከራ ደርሶበት ነበር። እርሱ ሁሉን መሆን እየቻለ ሁሉን መሆን እንደማይችል ሆኖ ያንን መከራ በትዕግስት እንደፈጸመው እንደተቋጨ በፊቱ ስለተቀመጠ ስለነበረው ደስታ መስቀሉን ስለመታገሱ ነውሩን ንቆ ደግሞ በእግዚአብሔር ዙፋን ቀኝ ስለመቀመጡና በኃጢአተኞች እንደዚህ ባለ ያለ መቃወም በራሱ ላይ ደርሶበት እርሱ ጸንቷል እና እናንተም እርሱን አስቡት። እሱ ምን ያለ ነው ይላል? የጸና ነው ይላል። የጌታ አምላካችን ስም የተባረከ ይሁን። አጭር ጸሎት እንጸልይና ጌታ ሆይ እናመሰግንሃለን፣ ክብር ለስምህ ይሁን። አንተ አምላካችን ነህ፣ አንተ እረኛችን ነህ። በነገር ሁሉ እናመሰግንሃለን። ስለሆነው መልካም ነገር ሁሉ፣ ስላልሆነልን ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ክብር ለስምህ ይሁን። እኔና ወገኖቼ በዚህ ሰዓት ከቃልህ ለመማር ከቃልህ ለመስማት በፊትህ አለን። አቤቱ አስተምረን። ቁጭ ብለን በያለንበት የምንሰማህ በየሁኔታችን እግዚአብሔር ሆይ በተለያዩ ሀገሮች፣ በተለያዩ ከተሞች፣ በተለያዩ ስፍራዎች ሆነን ይህንን ቃልህን ስንሰማ ከዚህ ውስጥ አንዳች የሆነ ቁም ነገር ለነፍሳችን እንዲቀርልን በኢየሱስ ክርስቶስ ስም እንጸልያለን። ደግሞ መከራህን እንድናስብ ሁልጊዜ ጌታ የዘላለም አምላክ አንተ ስለኛ የከፈልከውን ዋጋ፣ ስለ ኃጢአታችን በደል የተሰቀልከውን መሰቀል፣ ስለኛ መሞትህን፣ ስለኛ መቀበርህን፣ መነሳትህን፣ ስለኛ ደግሞ በአብ ቀኝ መኖርህን፣ ደግሞ ተመልሰ ስለኛ እንደምትመጣ ይህን ሁሉ እያሰብን መኖር እንድንችል ደግሞ የከፈልክልንን ዋጋ እንዳናቃልል አቤቱ የዘላለም አምላክ ተረከዛችንን በአንተ ላይ እንዳናነሳ እንድትረዳን ልባችን የተፈወሰ የተጠበቀ እንዲሆን እንድታግዘን እንጸልያለን። ጌታ ሆይ የተደረገልንን ብዙ ነገር እንዳንዘነጋው ቃልህን እንድንወደው የምናውቀው ታሪክ ቢሆንም እንኳ ጌታ ሆይ ይህንን ቃልህን እንድንወደው መነበቡ በራሱ መነገሩ በራሱ የሚያመጣው አንዳች ተጽዕኖ እንዳለ እናምናለን። ቃልህ ሕይወት ነው። ቃልህ መንፈስ ነው፣ ሕይወትን ደግሞ ይሰጣል።
ክብር ለስምህ ይሁን። በዚህ ምክንያት ዛሬ የሚሰሙኝ ሰዎች ምናልባት አንተን የማያውቁ ቢሆኑ የከፈልክላቸውን ዋጋና መከራ እንዲረዱ፣ አእምሯቸው ልባቸው እንዲከፈት፣ ጨለማቸው እንዲበራ፣ ወደ መንግስት ደግሞ እንዲጨመሩ፣ ከኛ ጋር ወደ አንተ መግባትን እንዲያገኙ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እርዳታህ ይብዛልን። የክፉ እጅ ሁሉ በስምህ የተቀጣ ይሁን። የወገኖችን ማናቸውም ነገር የሚይዝ ሊይዝ የሚወድ ሐሳባቸውን በተለያየ መንገድ የሚበትን ሁሉ በስምህ የታሰረ ይሁን። ጊዜውን ባርክልን፣ ምሽታችንን ባርክልን። በኢየሱስ ክርስቶስ በጌታችን ስም አሜን። ቅዱሳን እንግዲህ አጭር ጸሎት አድርገናል። የማቴዎስ ወንጌልን ላይ ተመርኩዘን ነው እያየን ያለነው የጌታችን የኢየሱስ ክርስቶስ መከራን። እንግዲህ ከዚህ በፊት በክፍል 2 ላይ ከክፍል 1 ጀምሮም ባየነው መሰረት በተለይ ክፍል 2 ላይ ምዕራፍ 26ን አይተናል። ኢየሱስ ክርስቶስ በጌቴሴማኒ በአትክልቱ ስፍራ መጸለዩን አይተናል። ከዛ ደግሞ እንደተያዘ እንደገና በሸንጎ ፊት እንደቀረበ ከዛ ደግሞ በጴጥሮስ የተከዳውን መከዳት፣ ይሁዳ ደግሞ ጌታውን በመሸጡና ጌታው ተላልፎ በመሰጠቱ ምክንያት ራሱን አንቆ እንዳጠፋ አይተናል። ምዕራፍ 27ን ጀመር አድርገን ነው የተውነው። ዛሬ እዛው ምዕራፍ 27 ከቁጥር 11 ጀምሮ ያለውን እናያለን። እንግዲህ ሁለተኛው ምርመራ፣ የመጀመሪያው ምርመራ የነበረው በኢየሱስ ክርስቶስ ላይ የነበረው የሸንጎ ምርመራ የካህናት አለቆች፣ ሽማግሌዎች፣ የህዝብ ሽማግሌዎች እና አመራሮች ናቸው ሲመካከሩ ኢየሱስ ላይ ምስክር ሲጠሩ በብዙ ሲያናዝዙት ብዙ ምስክሮችን እየጋበዙ የሐሰት ምስክሮችን እያስገቡ በኢየሱስ ላይ አንዳች የክስ ማስረጃ የሚሆን አጥተው ነበርና ባለፈው ሳምንት የዛሬ 15 ቀን እንዳየነው ሁለት ሰዎችን አገኙ። ሁለቱ ሰዎች ምስክሮች ተብለው የቀረቡት ምን ሲል የሰሙ ናቸው? ይህንን ቤተ መቅደስ አፍርሼ በሶስተኛው ቀን መልሼ እሰራዋለሁ ብሎ እሱ ስለራሱ ስለ ስጋው ስለመሞቱ ስለመቀበሩና በሶስተኛ ቀን ስለመነሳቱ ያወራውን ይሄ 46 ዓመት ሙሉ የተገነባውን ቤተ መቅደስ እንዴት አፈርሳለሁ ይላል። ስለዚህ ይሄ ትልቅ ወንጀል ነው ብለው በዛው ደግሞ ሊይዙት እንደሄዱ አይተናል። ከዛ ደግሞ እንግዲህ ኢየሱስ ክርስቶስን ሲጠይቁት ያው ብዙ ምላሽ አልሰጠም፣ ጥቂት ነገሮችን የተናገረው። በተለይ ሊቀ ካህኑ አንተ ክርስቶስ የእግዚአብሔር ልጅ ነህ ወይ ብሎ ጠይቆታል። እንግዲህ እንደዛው አንተ ብለኸዋል የሚለውንም ምላሹን አይተናል። እንግዲህ እነዚህ ሰዎች ለእግዚአብሔር የቀናነን ባዮች ናቸው። የእግዚአብሔርን ሕጎች እናውቃለን እናስተምራለን የሚሉ በቤተ መቅደስ የሚያገለግሉ ናቸው። የሕዝብ መሪዎች ናቸው። በሙሴ ወንበር ላይ የተቀመጡ ናቸው። ፈሪሳውያን ሕጉን ያውቁታል፣ ቃሉን ያውቁታል፣ መሲሁን ደግሞ ይጠብቃሉ። ነገር ግን ኢየሱስ ክርስቶስ የመጣበት አመጣጥ እነሱ ምናልባት እንዳሰቡት ስላልሆነ አሳልፈው ለመስጠት እንዲገደል መፈለግ፣ ልዩ ልዩ መደናቀፎችን በሱ አገልግሎት ዙሪያ ማድረግ ስራቸው ሆኖ ቆይቷል። እሱን አይተናል እና በኋላ ሊቀ ካህኑ እንደውም ራሱ በአንደበቱ መስክሯል። ይሄንን ጌታ ኢየሱስ ክርስቶስ የመለሰውን ምላሽ ራሱ በአንደበቱ መስክሯል ብሎ ከዚህ ሌላ ምን እንጠብቃለን? ይሄ እግዚአብሔርን መሳደብ ነው ብሎ በማለት ያው እንዲገደል ሌሊቱን ሙሉ ሲማከሩ አደሩ። ከዛ በኋላ ነው እንግዲህ በጠዋት በማለዳ የካህናት አለቆችና የሕዝብ ሽማግሌዎች ሁሉ ኢየሱስ ስለሚገደልበት ሁኔታ ደግሞ ተመካከሩ ይላል። በምን አይነት ሁኔታ መገደል አለበት የሚለውን ተመካከሩ ይላል ማቴዎስ ወንጌል ምዕራፍ 27 ቁጥር 1 ማለት ነው። እና ከተመካከሩ በኋላ ካሰሩትም በኋላ ወስደው ለገዢው ለጲላጦስ አሳልፈው ሰጡት የሚለውን አይተናል። እንግዲህ ከዛ በኋላ የአስቆሮቱ ይሁዳ ጌታን በ30 ብር ሽጦ የነበረ ነገሩን እየተከታተለ እያየ እንደተፈረደበት ባየ ጊዜ ይላል ተጸጸተ። የወሰደውንም 30 ጥሬ ብር ለካህናት አለቆችና ለሕዝቡ ሽማግሌዎች መልሶ በመስጠት ንጹሑን ሰው አሳልፌ በመስጠቴ በድያለሁ አለ ይላል። ንጹሑን ሰው አሳልፌ ሰጥቻለሁ፣ ስለዚህ በድያለሁ ብሎ ተናገረ። ያው ከዛ በኋላ ወደ ቤተ መቅደስ ብሩን ሊመልስ ሲሄድ ታዲያ እኛ ምን አገባን ብለውታል። ያው ባለፈው እንዳነሳ ነው ጠላት ምንም ጊዜ እናንተ ያላችሁን ዋናችሁን እስከሚያስጥላችሁ ነው የሚፈልጋችሁ፣ ጌታን እስክትተው ድረስ፣ ጌታን እስክትሸጡ በልዩ ልዩ መንገድ ዛሬም መሸጥ አለ ጌታን እና ሰዎች ለእንጀራ ብለው ጌታን ይተዋሉ፣ ለስራ ጭማሪ ብለው፣ ተመሳስሎ ለመኖር ብለው፣ አካባቢውን ለመምሰል ብለው በልዩ ልዩ ተጽዕኖ ስር ያደጉ ሲመስላቸው ወይም ደግሞ በውስጣቸው ባለው ከፍተኛ ፍላጎት እንደ ይሁዳ ከፍተኛ ፍላጎት የገንዘብ ፍላጎት ስላደረበት ከዚህ በፊትም ይሰርቅ እንደነበረ ዮሐንስ በዮሐንስ ወንጌል ምዕራፍ 2 ላይ ጠቅሶታል ብለን አንስተናል። ሌባ ነበር ይላል። ያው የጌታን ነበር የሚሰርቀው፣ ግን የጌታ አገልጋይ ነው። ስለዚህ ከፍተኛ የገንዘብ አፍቅሮተ ነዋይ ያለው ሰው ገንዘብ በጣም ይወዳል። ያ መልሶ እሱኑ እንደገደለው እንዳጠፋው አይተናል። እና ጌታ እንደውም ስለዚህ ሰው ሲናገር ባይወለድ ይሻለው ነበረ፣ አሳልፎ የሚሰጠኝ ሰው አሁን በመካከላችን አለ ብሎ ሲናገር በራቱ ግብዣ ላይ በመጨረሻው ራት ላይ አይተናል። እነዚህን ሁሉ ክፍሎች አይተናል። እና ከዛ እንግዲህ ጠላቶቹ የይሁዳም ጠላቶች ሆኑ ማለት ነው። ኢየሱስን ካገኙ ምን ይሁዳ ምን ያደርግላቸዋል? ዋናውን ከያዙት። ስለዚህ እኛ ምን አገባን የራስ ጉዳይ ነው ሲሉት ወጣ፣ ብሩን በቤተ መቅደስ ውስጥ ወርውሮ ሄዶ ራሱን ሰቅሎ ሞተ ይላል። እንግዲህ በዛ ስፍራ ራሱን እንዳጠፋ ራሱን እንግዲህ አንጀቱ ተዘርግፎ እንደሞተ የሐዋርያት ሥራ ምዕራፍ 1 ላይም ሁሉ ተጽፏል። እና የካህናት አለቆች ብሩን አንስተው ከዛ ደግሞ ለእንግዶች የቀብር ስፍራ እንደገዙበት ይሄ ለመባ አይቀላቀል ምክንያቱም የደም ብር ነው ብለው እነሱም እንግዲህ ለሕጉ እንቀናለን ባዮች ናቸው። ደግሞ ኢየሱስን የሚያህል ጌታ ገለው ብሩን ደግሞ ወስደው መቀላቀል የለብንም እግዚአብሔር የማይከብርበት ይሄ የደም ብር ነው ብለው በገንዘቡ የሸክላ ሰሪውን ቦታ ገዙበት። ስለዚህ ያ ቦታ እስከዛሬ ድረስ የደም መሬት ተብሎ ይጠራል። በነቢዩ በኤርሚያስ እንዲህ ተብሎ የተነገረው ተፈጸመ። ለእርሱ ዋጋ ይሆን ዘንድ የእስራኤል ልጆች የገመቱትን 30 ጥሬ ብር ተቀበሉ። እግዚአብሔርም ባዘዘኝ መሰረት ለሸክላ ሰሪው ቦታ ከፈሉ ይላል። እና ያንን ስናይ ነበረ። እንግዲህ ሁለተኛው ምርመራ ነው ደግሞ ዛሬ የምናየው በጲላጦስ ፊት በገዢው ፊት። እንግዲህ ይሄ በኢየሱስ ላይ የተደረገው ሁለተኛ ምርመራ እንግዲህ በጲላጦስ በሮማዊው ገዢ ፊት ነው የተደረገው። ይሄ የይሁዳ ገዢ ነው፣ ግን ሮማዊ ነው። የገዛውም ከ26 እስከ 36 ዓመተ ምህረት ነው። ከ26 ዓመተ ምህረት እስከ 36 ዓመተ ምህረት ሲሆን ዋና የስልጣን መንበሩ የሚገኘው በቂሳሪያ ነበረ። የፋሲካ በዓል አከባበር በሚደረግበት ሰሞን ስለሆነ በህዝቡ መካከል አመፃ ሊቀሰቀስ ስለሚችል በሚል ስጋት ወደ ኢየሩሳሌም መጥቶ ነበረ። ታስታውሳላችሁ ይህንን ቃል። እንግዲህ ይሄ ጲላጦስ የአይሁድ ሃይማኖት ግድ አይለውም፣ ደንታ የለውም ስለ አይሁድ ሃይማኖት። ነገር ግን ጉዳዩ ደግሞ ወደ አመፃ የሚቀሰቀስ ከሆነ ያንን ጉዳይ ረገብ ለማድረግ የሚወሰደውን አስፈላጊ እርምጃ ሁሉ ይወስዳል። ጌታን አሳልፎ ለፍቃዳቸው እስከ መስጠት ድረስ ያደረሰውም ያ ነው እና ምንድን ነው የሚለው ቁጥር 11 ላይ ማቴዎስ ወንጌል ምዕራፍ 27 በዚህ ጊዜ ኢየሱስ አገረ ገዢው ፊት ቀረበ። አገረ ገዢውም አንተ የአይሁድ ንጉሥ ነህን ብሎ ጠየቀው ይላል። በማለት ጠየቀው። ኢየሱስን የጠየቀው አንተ የአይሁድ ንጉሥ ነህን ብሎ ነው የጠየቀው። ኢየሱስም አንተ እንዳልከው ነው ሲል መለሰለት። የካህናት አለቆችና ሽማግሌዎች ሲከሱት ግን ምንም መልስ አልሰጠም። ከዚህ በፊት በነበረው ችሎት ላይ መልስ አልሰጠም። በዚህ ጊዜ ጲላጦስ ስንት ነገር አቅርበው እንደሚከሱ አትሰማምን አለው። እርሱ ግን አገረ ገዢው እስኪገረም ድረስ ለቀረበበት ክስ አንዲት ቃል እንኳን አልመለሰም። ምክንያቱም ብዙ ክስ ቀርቦበታል። እነዚህ በጣም ብዙ ፋይል አደራጅተው ነው ኢየሱስን እየከሰሱ ያሉት። የሚከሱት በሐሰት ነው። እሺ ድምጽ እንግዲህ ረብሿችሁ ከሆነ በጣም ይቅርታ፣ እያለፈ ስለሆነ background noise ኡን ላብራና አሁን ይሰማል ብዬ ተስፋ አድርጋለሁ። ያው የሚረብሸን ድምጽ አልፏል። ኢየሱስ ግን አልመለሰለትም ይላል። እንግዲህ ጲላጦስ ለአይሁድ ሃይማኖት ግድ የለውም ብያቸዋለሁ። ኢየሱስ አምላክ ነኝ በማለቱ ወይም የእግዚአብሔር ልጅ ነኝ በማለቱ ጲላጦስን ምንም መንግስቱን የሚነካው ነገር የለም። እሱ የሮሜ ገዢ ነው። በቂሳሪያ ነው ስልጣኑ ያለው፣ ዋና መንበሩ ያለው፣ መቀመጫው ያለው። አምላክ ነኝ ቢል ባይል ለሱ ምንም ነው። ግን አሁን የተከሰሰበት ደግሞ በሌላ ጉዳይ ነው። ጉዳዩን politicize አደረጉት። አይሁድ ጉዳዩን ክሳቸውን ፖለቲካዊ አድርገው አቀረቡት። ምክንያቱም ለሃይማኖታቸው ብዙም ግድ አይሰጠውም እሱን የሚመለከተው ግን የዙፋኑ ጉዳይ፣ የስልጣኑ ጉዳይ፣ የሮሜ መንግስት ጉዳይ ስለሆነ ክሱ እንደዚህ ይላል። ክርስቶስ እኔ የአይሁድ ንጉስ ነኝ ብሏል የሚል ነው ክስ ያቀረቡት። እኔ የአይሁድ ንጉስ ነኝ ብሏል። ንጉስ ከተባለ ደግሞ እሱ ገዢ ስለሆነ የሮምን መንግስት መጋፋት በሮም መንግስት ላይ ማመጽ ነው ወይም የአመጽ ተግባር መፈጸም ስለሆነ ኢየሱስ ህዝብን በመንግስት ላይ አሳምጿል ብለው ነው የከሰሱት እነሱ። ስለዚህ አሁን የተመቻቸ መደላድል ፈጥሯል ማለት ነው ጉዳዩ። ያም ቢሆን ኢየሱስ ለሮም መንግስት አስጊ አማጺ እንዳልሆነ ደግሞ እንደገና ደግሞ እነሱም በቅናት አሳልፈው እንደሰጡት ደግሞ ይገነዘባል። ጲላጦስ አውቋል ይሄንን ደግሞ በዛ ላይ እዚህ በማቴዎስ ወንጌል ላይ ብቻ የተዘገበ አንድ ቃል አለ። እንግዲህ በፍርድ ወንበር ላይ ተቀምጦ ሳለ ሚስቱ በእርሱ ምክንያት ዛሬ በህልም ብዙ ስለተሰቃየሁ በዚያ ንጹህ ሰው ላይ ምንም ነገር እንዳታደርግ የሚል መልእክት ላከችበት ተብሎ ተጽፏል። ቁጥር 19 ላይ ማቴዎስ ወንጌል ምዕራፍ 27 ቁጥር 19 ላይ። ስለዚህ ሚስቱም ያለመችው ህልም አለ። በዚህ ንጹህ ሰው ላይ ቢፈርድ ከባድ እንደሚሆን እንዳትፈርድ እባክህን ብላ መልእክት እንደላከችበት። ስለዚህ ጲላጦስ አንደኛ እነሱ በቅናት ተነሳስተው ነው ይሄንን ያደረጉት። በዛ ላይ ኢየሱስን ሲያየው የሆነ ከባድ አማጺ በመንግስቱ ላይ የሚነሳ በጲላጦስ መንግስት ላይ ወይም በሮም መንግስት ላይ የሚነሳ አማጺ መስሎ አልታየውም ማለት ነው። እና ጉዳዩን ብዙ እንትን አላለው። ከዛ አገረ ገዢውም ወይም ጲላጦስም ህዝቡ በበዓሉ እንዲፈታላቸው የሚጠይቁትን አንድ እስረኛ የመፍታት ልማድ ነበረው ይላል። አንድ እስረኛ እንዲፈታ የመጠየቅ ልማድ አላቸው። ያው አንድ ሰው ይፈታል በየበዓሉ። ያው እኛም ሀገር ምህረት ይደረጋል፣ ይቅርታ ይደረጋል ይታወቃልና ሰዎች በተለያየ ወንጀል ተጠርጥረው ተፈርዶባቸው ወደ ማረሚያ ከወረዱ በኋላ የተለያየ በዓል ሲመጣ በበዓላት ወቅት ብዙ እስረኞች ምህረት ይደረግላቸዋል፣ ይቅርታ ይደረግላቸዋል እና ይሄ ልማድ ነበረ ይላል። በዚያን ጊዜ በአመጽ የታወቀ በርባን የሚባል እስረኛ ነበር ይላል። ይሄ በርባን በአመጽ የታወቀ ነው። በሮሜ ሕግ መሰረት አንድ ሰው ሰርቆ ለሞት ፍርድ የሚያበቃው ነገር የለም። ከሰረቀ በተለያየ በሌላ በግርፋት ሊሆን ይችላል፣ በእስር ሊሆን ይችላል፣ ሊጠየቅ ይችላል። በሮሜ መንግስት ላይ ግን አመጽ ብዙ ሰዎችን ቀስቅሶ ከሆነ የፍርድ ሂደቱን ይከታተላል። ከዛ ፍርዱ እንደውም ከፍተኛ ሊሆን ይችላል፣ እስከ ሞትም ሊያደርሰው የሚችል ፍርድ አለ እና ይሄ በርባን እስረኛ ነው፣ የታሰረ ሰው ነው። እንደገና በህዝቡ መካከል አመፅን የሚቀሰቅስ ሰው ነበር። በአመፅ የታወቀ ነው። በርባንን ስናስብ የሚደንቅ ነው። በበርባንና በኢየሱስ መካከል ያለ የህይወት ልዩነት ማለት ነው። ይሄ ሰው አመፀኛ ሰው ነው፣ ኢየሱስ ደግሞ ንጹህ ሰው ነው። ሚስቱ እንዳለችው ነው፣ የጲላጦስ ሚስት እንዳለችው ነው። በህልምም እንደተሰቃየችውና እንደጨነቃትም ነው። ጌታ ኢየሱስ ክርስቶስ በጣም እግዚአብሔርን የሚፈራ አምላኩን የሚፈራ ሰውም ደግሞ ፍጹም ሰው የነበረ ስለመሆኑ የተመሰከረ ነው፣ የተመሰከረለት ነው እና በጣም ንጹህ ሰው ስለመሆኑ እሷም መስክራለች፣ ሌሎችም ያውቁታል። እና እንግዲህ ምንድነው የሚለው ጥያቄው፣ ህዝቡ እንደተሰበሰቡ ጲላጦስ ከበርባንና ከክርስቶስ ከሚባለው ከኢየሱስ ማንን እንድፈታላችሁ ትፈልጋላችሁ ነው። ማን ይፈታ? ንጹህ ሰው ይፈታ ወይስ ይሄ ወንጀለኛ ይሄ በአመፅ የታሰረው ሰው ይፈታ? ምክንያቱም ኢየሱስን አስገርፎ መልቀቅ ሐሳብ ስለነበረው ማለት ነው። ኢየሱስ እድል እንዲያገኝ አሳልፎ ላለመስጠት ማለት ነው። የቱ ይፈታ ብሎ ጠየቃቸው ይላል። ጲላጦስም በቅናት አሳልፈው እንደሰጡት ያውቅ ነበርና ይላል። በፍርድ ወንበር ላይ ተቀምጦ ሳለ ሚስቱ በእርሱ ምክንያት ዛሬ በህልም ብዙ ስለተሰቃየው በዚህ ንጹህ ሰው ላይ ምንም ነገር እንዳታደርግ የሚል መልእክት ላከችበት። ነገር ግን የካህናት አለቆችና ሽማግሌዎች በርባን እንዲፈታላቸው ኢየሱስ ግን እንዲገደል ይለምኑ ዘንድ ህዝቡን ያግባቡ ነበር። እነሱ ደግሞ በርባን ይፈታልን። አያችሁ፣ ዓለም አመፀኛውን ለመቀበል በር አላት። ቅዱሱን የእግዚአብሔርን ልጅ እውነተኛውን ጌታ ንጹሑን ፍጹሙን ሰው መቀበል አልፈለገችም። አሳልፎ እሱ ለሞት እንዲሰጠው እሱ እንዲገደል መፈለጋቸው በጣም የሚደንቅ ነው።
ይሄ ሰው ግን ህዝብ የረበሸ ነው፣ ህዝብ ያሳመጸ ነው፣ እንደገና ብዙ ሰው የገደለና ያስገደለ ሰው ነው። እነዚህ የካህናት አለቆች እግዚአብሔርን እናገለግላለን የሚሉ ናቸው። ነገር ግን ፍትህ ሲያዛቡ፣ በሐሰት ሲያስመሰክሩ፣ ሰውም ደግሞ እንደገና ከመጀመሪያ ጀምሮ ሲያደርጉት የነበረው ነገር ሰውንም በሱ ላይ ሲያደራጁ፣ ምስክር ሲያደራጁበት ነበር። የሐሰት ምስክር ይሄን አድርጓል የሚል ያን አድርጓል የሚል ከዚህ በፊት እንዳየነው ማለት ነው። አሁን ግን ህዝቡን አግባቡ። በርባን ይፈታልን፣ አመፀኛው ይፈታልን፣ ህዝብ የሚያሳምጸው ይፈታልን። ይሄ ኢየሱስ የተባለው ደግሞ ምን ይባል? ይሰቀል ብለው ኢየሱስ እንዲገደል ጲላጦስን ለመኑት ይላል። አገረ ገዢውም ወይም ጲላጦስም ከሁለቱ ማንን እንድፈታላችሁ ትፈልጋላችሁ በማለት ጠየቀ። ቅድምም ጠይቋል፣ ሁለተኛ ጊዜ ጠየቀ። ማን ይፈታ? በርባን ይፈታ ወይስ ኢየሱስ የተባለው ክርስቶስ ይፈታ? የሚደንቅ ነው። እነርሱም በርባንን በማለት መለሱ። ጲላጦስም ታዲያ ክርስቶስ የተባለውን ኢየሱስም ምን ላድርገው አላቸው ይላል። ሁሉም ይሰቀላሉ። ጲላጦስም ለምን ምን ክፉ ነገር አድርጓል በማለት ጠየቃቸው። እነርሱ ግን አብዝተው እየጮሁ ይሰቀል አሉ ይላል። ይሄው ታሪክ በሉቃስ ወንጌል ምዕራፍ 23 ላይ ተዘግቦ እናገኛለን። ምንድነው የሚለው? ቁጥር 5 ላይ እነርሱ ግን ይህ ሰው ከገሊላ ጀምሮ በዚህ ድረስ እዚህ ድረስ መላውን ይሁዳ ሳይቀር እያወከ ነው እያሉ አጽንተው ተናገሩ ይላል። አጥብቀው ተናገሩ። ይሄ ሰው ከገሊላ ጀምሮ በቃ መላው ይሁዳ በዚህ ሰው ምክንያት ታውካለች ነው ብለው ክስ ያቀረቡት። ምክንያቱም እሱ አምላክ ነኝ ብሏል፣ አምላክን መሳደብ ነው የሚለውን የሸንጎ ፍርዳቸውን እንደማይቀበል ያውቃሉ። ስለዚህ ጉዳዩን ይሄ ሰው አመፀኛ ነው ብለው እንግዲህ ተላልፎ እንዲሰጥ ስለሚፈልጉ ማለት ነው አጽንተው ተናገሩ። ጲላጦስም ይህንን ሲሰማ ሰውየው የገሊላ ሰው መሆኑን ለማረጋገጥ ጠየቀ ይላል። ስለዚህ ኢየሱስ ከሄሮድስ ግዛት የመጣ መሆኑን ጲላጦስ ባወቀ ጊዜ ሄሮድስ በዚያ ወቅት በኢየሩሳሌም ስለነበረ ወደ እርሱ ላከው። ሄሮድስም ኢየሱስን ብዙ ጊዜ ሊያየው ይፈልግ ስለነበረ ባየው ጊዜ እጅግ ደስ አለው። ስለ እርሱ ሰምቶ ስለነበረ ታምራት ሲሰራ ለማየት ተስፋ ያደርግ ነበር። እንግዲህ ሄሮድስም ነበረ በኢየሩሳሌም ነበረ ሄሮድስም። ስለዚህ የዛ አገረ ገዢ ደግሞ በወቅቱ ከዛ አካባቢ ሄሮድስ ነበርና ጲላጦስ ወደ ሄሮድስ ላከው ኢየሱስን። ስለዚህ ሄሮድስ ደግሞ ኢየሱስን ሊያይ ይፈልጋል፣ ተአምራት ሲያደርግ ማየት ይፈልጋልና ብዙ ጥያቄዎችንም አቀረበለት ይላል። ሄሮድስ ደግሞ ተራውን ብዙ ጥያቄዎችን አቀረበለት፣ እርሱ ግን ምንም አልመለሰለትም ይላል። ምንም መልስ አልሰጠውም። ልክ መጽሐፍ ቅዱሳችን ባለፈው በትንቢተ ኢሳይያስ ምዕራፍ 53 ላይ ከተዘረዘሩት የኢየሱስ quality ዎች መካከል ዝም አለ አፉንም አልከፈተም፣ በሸላቾቹ ፊት እንደሚነዳ ጠቦት ሆነ የሚለው ቃል ተፈጸመ ማለት ነው። ዝም አለ፣ ምንም አልመለሰለትም። የካህናት አለቆችና ጸሐፍትም እዚያው ቆመው በብርቱ ይወነጅሉት ነበር ይላል። ሄሮድስ ጋርም ሄደው እነዚህ ሰዎች በብርቱ ኢየሱስን ይወነጅሉት ነበር፣ ይከሱት ነበር። እንዲህ አድርጓል፣ እንደዚህ አድርጓል እያሉ የተለያየ የክስ መዓት ያቀርቡበት ነበር። ሄሮድስም ከወታደሮቹ ጋር ናቀው አፌዘበትም ይላል። ናቀው አፌዘበት፣ የክብር ልብስ አልብሶም ወደ ጲላጦስ መልሶ ሰደደው። የክብር ልብስ የሚለው ለኢየሱስ ስላቅ የሆነ ንጉስ ነኝ ስላለ እንግዲህ የተለያየ ታምራት አድርግ ብሎ ዝም አለው። ብዙ ጥያቄዎች ቢጠይቀው መልስ መስጠት አልፈለገም። ኢየሱስ ዝም አለው እሱን። ስለዚህ ሄሮድስ ወደ ጲላጦስ መለሰው ማለት ነው። ሄሮድስ እና ጲላጦስም በዚህ ሁለት ተወዳጁ። ቀደም ሲል ግን በመካከላቸው ጥል ነበረ። በኢየሱስ ምክንያት ተመልከቱ፣ ጥለኛ የነበሩ ሁሉ ታርቀዋል። የጠላቴ ጠላት ወዳጄ ነው በሚለው principle መሰረት ማለት ታረቁ በመካከላቸው። ምክንያቱም አንድ ወንጀለኛ ከዚህ ወደዛ refer እየተደረገ ከዛ ወደዚህ ደግሞ ተመልሶ ይሄን ፍርድማ አንተ ነህ መስጠት ያለብህ እየተባባሉ ይገባበዛሉ። በዚህ ንጹህ ሰው ላይ ለመፍረድ ማለት ነው። እና ምንድነው የሚለው? ጲላጦስም የካህናት አለቆችን እና ገዢዎችን ህዝቡን በአንድነት ሰብስቦ እንዲህ አላቸው፣ ይህ ሰው ህዝቡን ለአመፅ ያነሳሳል ብላችሁ ወደ እኔ አምጥታችሁት ነበር። እኔም በእናንተው ፊት መርምሬው ባቀረባችሁበት ክስ አንዳች ወንጀል አላገኘሁበትም። ደግሞም ሄሮድስ እንዲሁ ምንም ስላላገኘበት ወደኛ መልሶታል። እንደምታዩት ይህ ሰው ለሞት የሚያበቃ ምንም ነገር አልፈጸመም። ስለዚህ ቀጥቼ እፈታዋለሁ። ይህንን ያለው በበዓሉ አንድ እስረኛ እንዲፈታላቸው የግድ ያስፈልግ ስለነበረ ነው። እንግዲህ በበዓሉ አንድ እስረኛ ይፈታል ማለት ይሄ ኢየሱስ ክርስቶስ እንዲፈታ ጲላጦስ መፈለጉን እዚህ ጋር ትመለከት። ዞሮ ዞሮ ጲላጦስም አለበት።
አለበት ጲላጦስም። ህዝቡም ሁሉ በአንድ ላይ ይህንን ሰው ወዲያ አስወግደው በርባንን ፍታልን እያሉ ጮሁ ይላል። ምክንያቱም እነዚህ የካህናት አለቆች ምን ብለዋል? ኢየሱስ ላይ አግባብተዋል፣ ህዝቡን አነሳስተዋል። እና በቃ ይሄ በርባን ይፈታልን፣ ኢየሱስ ግን ይወገድ፣ ይሄን ወዲያ አስወግደው እያሉ ጮሁ። በርባንም በከተማ ውስጥ የህዝብን አመጽ በማነሳሳትና በነፍስ ግድያ የታሰረ ሰው ነበር ይላል። እንግዲህ አስቡ፣ ኢየሱስ ሰው ለማዳን ነው ሊሞት ያለው። ይሄ ደግሞ ሰው ገለው ነው የገባው የታሰረው። ስለዚህ እሱ እንዲፈታላቸው ነው። ዓለም በነገራችን ላይ የሚያድናትን እንደገደለች ነው። በታሪክም እንደምናውቀው የሚጠቅሙ ሰዎች የሚያድኑ ሰዎች ብዙ ጊዜ በሌሎች ደግሞ ይጠቃሉ፣ እንደ መብት ይቆጠራል። ይሄ በመደረጉ አሳዛኝ ነገር ነው በዓለም አስተሳሰብ ማለት ነውና ከባድ ነው። እንግዲህ ይሄ አመጽ ያነሳሳል በህዝብ መካከል በከተማ ውስጥ። ከዛ ደግሞ በነፍስ ግድያ ተጠርጥሮ የታሰረ ሰው ነው፣ ወንጀለኛ ሰው ነው። ጲላጦስም ኢየሱስን ሊፈታው ስለፈለገ እንደገና ተናገራቸው ይላል። አያችሁ ቃሉ ጲላጦስ ኢየሱስን ሊፈታ ስለፈለገ እንደገና ጠየቃቸው ወይም ተናገራቸው። እነርሱ ግን ስቀለው ስቀለው እያሉ ይጮሁ ነበር። ጲላጦስም ሶስተኛ ጊዜ ለምን ይህ ሰው ምንም የፈጸመው ወንጀል የለም ወይም ደግሞ ምን የፈጸመው ወንጀል አለ? እኔ ለሞት የሚያበቃ ምንም በደል አላገኘሁበትም። ስለዚህ ቀጥቼ እፈታዋለሁ አላቸው ይላል። እነርሱ ግን ድምፃቸውን ከፍ በማድረግ እንዲሰቀል አጥብቀው ለመኑት፣ ጩኸታቸውን በረታ። ስለዚህ ጲላጦስ የጠየቁትን እንዲፈጸም ውሳኔ አስተላለፈ። የህዝብ አመጽ በማነሳሳትና በነፍስ ግድያ ታስሮ የነበረው እንዲፈታላቸው ለመኑት። ያን ሰው ፈታላቸው። ኢየሱስን ግን እንዳሻቸው እንዲያደርጉት አሳልፎ ሰጣቸው ይላል። ዞሮ ዞሮ ጲላጦስም የነሱ ጉዳይ አስፈጻሚ ሆነ። ምክንያቱም አመፃ ይነሳሳል በዚህ ጉዳይ ብሎ ስለፈራ ማለት ነው። ሁኔታው ሽብር ከማስነሳት በስተቀር ምንም ፋይዳ የሌለው መሆኑን ተመልክቶ እኔ ከዚህ ሰው ደም ንጹህ ነኝ፣ ከእንግዲህ ኃላፊነቱ የራሳችሁ ነው በማለት ውሃ አስመጥቶ በህዝቡ ፊት እጁን ታጠበ ይላል። እናንተ ናችሁ ኃላፊነቱ የምትወስዱት፣ እኔ በዚህ ሰው ሞት አልስማማም፣ ፍቃደኛ አይደለሁም ብሎ እጁን ታጠበ ይላል። እንግዲህ ክሱ ኢየሱስ ህዝብን በመንግስት ላይ ያሳምጻል ነው። ማን ጋር የደረሰው? ጲላጦስ ጋር የደረሰው። ነገሩ ከቅናት እንደሆነ ቢያውቅ፣ በሐሰት ተመስክሮበት እንደሆነ ቢያውቅ፣ ፍጹም ሰው እንደሆነ መርምሮ የደረሰበት፣ እነሱ ፊት መርምሮ የደረሰበት ያለ አንዳች በደል እንዳገኘው፣ እንደገና ወደ ሄሮድስም ተልኮ ከሄሮድስም እንደተመለሰ በጣም ይሄንን እርግጠኛ ሆኗል። ቅድም እንዳልኳችሁ ደግሞ ሚስቱም ህልም አይታ ስለነበረ ማለት ነው። የካህናት አለቆችና ሽማግሌዎች ህዝቡን አግባቡ የሚለው ነገር በጣም አስደናቂ ነው። ኢየሱስ በስቅላት ሞት ይወገድልን ብለው ጠይቀዋል። አመፀኛው በርባን ይፈታልን ብለው ጠይቀዋል። ትክክለኛው ሰው ይገደል፣ አመፀኛው ይቆይ ነው የምትለው ይቺ ዓለም። አመፀኛ እንዲቆይ እንዲበረክት ነው የምትፈልገው። የአይሁድ ግርፊያ በራሱ በጣም ከባድ ነው። ተቀጪው ገና ወደ መስቀል ሳይሄድ ህይወቱን ሊያሳጣ የሚችል በጭካኔ የተሞላ ከባድ ግርፊያ ነው። በተለይ የሮማውያን ግርፊያ። ህዝቡም በሙሉ ደሙ በእኛና በልጆቻችን ላይ ይሁን ብለው መለሱ ይላል። ተመልከቱ እንግዲህ ይሄ ሰው ንጹህ ሰው ነው። ደሙ በእኛና በልጆቻችን፣ ቅጣቱ የዚህ ደም ምላሽ እኛ ላይ ብቻ አይቅር በልጆቻችንም ይድረስ ብለው ተናገሩ ይላል። በጣም የሚያሳዝን ነው። ደሙ በእኛና በልጆቻችን ላይ ይሁን፣ በዘር ማንዘራችን ላይ ይሁን ማለት ነው። ኢየሱስን አሳልፈው ሰጥተው እንዲገደል ፈልገው ንጹህ እንደሆነ ያውቃሉ። ነገር ግን በጣም ስለተቀናቀኑት እንዲገደል ስለፈለጉ በተንኮላቸው ምክንያት ደሙ በእኛና በልጆቻችን ላይ ይሁን ብለው መለሱ ይላል። ኃላፊነቱን እኛ እንወስዳለን፣ አንተ ተው ጲላጦስ። ምክንያቱም ጲላጦስ እንዲፈታ በጣም ጥረት አድርጎ ነበር። እኔ የለሁበትም ብሎ እጁን ታጠበ። አመጽ ሊያነሳሳ ይችላል። ይሄ ነገር ሽብር ሊያነሳሳ ይችላል። አብዛኛው ህዝብ ይሄንን ስለሚያምንበት ብሎ ለፈቃዳቸው አሳልፎ ሰጠ። በዚህ ምክንያት በርባንም ፈታላቸው ይላል። ተመልከቱ። በሌላ ጎኑ ደግሞ በርባኖች እኛ ነን። አመፀኞቹ እግዚአብሔር ላይ አመፅን፣ እግዚአብሔርን ብናገኝ አሁንም የምንሰቅለው፣ በኑሯችን ማናከብረው ጌታን ደጋግመን የምንሰቅል።
እጅግ አመፀኞቹ እኛ ነን፣ መፈታት የተገባን። ኢየሱስ በእኛ ምትክ ታሰረ። ይሄ ወንጀለኛ፣ እኛ ወንጀለኞቹ ደግሞ ተፈታን። በርባን የሚገርም ነው። በርባን መፈታቱ የሚገርም ነው። አመፀኛው ተፈታ። ኢየሱስን ግን ካስገረፈው በኋላ እንዲሰቀል አሳልፎ ሰጠው ይላል። ተገርፎ ብቻ ሳይሆን እንዲሰቀል። ምክንያቱም ቅድም እንዳልኳችሁ እንዲለቀቅ ፈልጓል፣ ግን አይችልም። ምክንያቱም አመጽ ሊነሳ ነው። አመጽ ደግሞ ከተነሳ መንግስቱ ነው shake የሚያደርገው፣ control ለማድረግ አስቸጋሪ ነው። ብዙ ጊዜ አንድ መጽሐፍ ባነበብኩት መሰረት ብዙ ጊዜ ይሄ የፋሲካ በዓል ሲደርስ የአይሁድ ሕዝብ ያ የአመጽ ተግባር ሊያካሂድ እንደሚችል ይናገራል መጽሐፉና ከዛ ተነስቶ ነው ጲላጦስም አመጽ እንዳይፈጠር በሚል የተስማማው ማለት ነው። ምክንያቱም አመጽ ከተፈጠረ ያው መንግስቱ ነው shake የሚያደርገው። ሮማውያን በጣም በጭካኔ የተሞላ ከባድ ግርፋት ነበር የሚገርፉት በወቅቱና በአለንጋው ጫፍ ላይ አጥንትና እርሳስ ይቋጥሩ ነበር ይባላል። አጥንት እና እርሳስ ወይም ሹል ነገር ይቋጥሩ ስለነበረ ደግሞ እንደገና የግርፋቱ መጠን ደግሞ ቁጥሩ አይታወቅም፣ በጣም ብዙ ነው። የአይሁድ ግርፋት ግፋ ቢል 39 ግርፋት ነው። 39ኙ እየተቆጠረ ከተሳሳቱ የመጨረሻ 40ኛውን ገርፈው ያበቃል ማለት ነው። ለማስተካከያ ተብሎ የመጨረሻ 40ኛው ይገረፍና ጳውሎስ ለ41 እየቀረው 3 ጊዜ ተገርፌያለሁ ብሏል። እና ይሄ 39 39 ግርፊያ የአይሁድ ነው። ግን የነዚህ የሮማውያን ደግሞ በአጥንት የተቋጠረ ጠፍር ማለት ነው። አለንጋው በዛ የተቋጠረ ነው። ጫፉ ላይ አጥንት አለው። ዝቆ ስጋን ቦጭቆ የሚያነሳ ነው። በጣም ከባድ ግርፊያ ነው። ጌታ ኢየሱስ ክርስቶስ እንዲገረፍ ተላልፎ የተሰጠው በዚህ አይነት አለንጋ ነው ማለት ነው። እና ከዛ ደግሞ እሱ ብቻ አይደለም፣ ደሙ እየፈሰሰ እንደገና እንዲሰቀል አሳልፎ ሰጣቸው ወይም ሰጠው ይላል፣ እንዲሰቀል። ከዛ በኋላ እንግዲህ በኢየሱስ በሮማውያን እጅ ወደቀ፣ በወታደሮቹ እጅ ወደቀ። የአገረ ገዢ ወታደሮች ኢየሱስን ወደ ገዢው ግቢ ወሰዱት። ሰራዊቱንም ሁሉ በዙሪያው አሰባሰቡ። ልብሱንም ገፈው ቀይ ልብስ አጠለቁለት። ይሄ ቀይ ልብስ የነሱ ልብስ ነው። አጭር ነገር ነው፣ ከላይ የሚለበስ ነው። በኋላ ይገፉታል። አሁን ግን አጠለቁለት። የእሾህ ጉንጉነው ደግሞ አክሊል በመስራት ራሱ ላይ ደፉበት ይላል። በጣም እንዲወጋው pain እንዲሰማው፣ ያው ንጉስ ነኝ ብሎ የለ፣ እሱ የአይሁድ ንጉስ ነኝ ብሏል። ስለዚህ ለምን crown አንሰራለትም ብለው ኢየሱስ ላይ በመዘባበት እሱ ላይ አጠለቁለት ይላል። ራሱ ላይ ደፉበት። የሸምበቆ በትር በቀኝ እጁ በማስያዝ በፊቱ ተንበርክከው የአይሁድ ንጉስ ሆይ ሰላም ለአንተ ይሁን በማለት አሾፉበት፣ አፌዙበት። እንግዲህ በትር ወይም የሚያዝ ነገር በትረ መንግስትን ያሳያል ይላል አንድ ጽሑፍ ሳነብ። የአንተ ሸምበቆ ነው፣ ማይረባ ነው፣ ጊዜያዊ ነው፣ የከሰመ መንግስት ነው አይነት ነው መልእክቱና ያሾፉበት። ንጉስ ሆይ ሰላም ላንተ ይሁን እያሉ በኢየሱስ ላይ ተዘባበቱበት፣ አሾፉበት ማለት ነው። እና ተፉበትም የሸምበቆ በትሩንም ከእጁ ወስደው ራሱ ላይ በሸምበቆ ደጋግመው ደጋግመው መቱት ይላል። ተቀብለው በሸምበቆ እንደገና ደጋግመው አስቡ። በዛ ጅራፍ አጥንት ባለው እንደገና እንደ እርሳስ በተቀረጸ የተቋጠረ ጫፍ ጫፉ ላይ ስጋን አንስቶ በአጥንት የሚያስቀር አይነት ከፍተኛ pain ያለው ግርፋት ተገርፏል። እንደገና በትሩን ደግሞ ተቀብለው በዛ በሸምበቆ ደጋግመው ደጋግመው መቱት። ካሾፉበትም በኋላ ቀዩን ልብስ ገፈው ይላል። ቅድም ያለበሱትን ቀዩን ልብስ ገፈው የራሱን መጎናጸፊያ አለበሱት፣ ሊሰቅሉትም ይዘውት ሄዱ ይላል። እና ተጫውተውበት በጣም ተዘባብተውበት ይዘውት ሄዱ። ጌታ ኢየሱስ ክርስቶስ ስለኛ የከፈለውን ዋጋ እንድናስብ ያስፈልጋል። ስለኛ የተተፋበት የተናቀ፣ ቅድም ያነበብኩት ነውሩን ንቆ በመስቀል ታግሶ የሚለውን አስቡት እና በአመፀኞች የደረሰበትን ተቃውሞ እንዴት ጸንቶ እንዳለፈው መጽሐፍ ቅዱሳችን እሱን አስቡ ነው የሚለን። እና ዕብራውያን ቅድም ምዕራፍ 12 ላይ ያነበብነው ቃል ማለት ነው። እና ከዛ ምን ይላል? ይዘውት ሄዱ። ይዘውትም ሲሄዱ ስምዖን ተብሎ የሚጠራ የቀሬና ሰው አገኙ። እዚህ ሊቢያ አካባቢ ያለ ቀሬና የሚባል አካባቢ ሰው ነው። ስምዖንን አገኙና መስቀሉንም እንዲሸከም አስገደዱት ይላል። አንድ ሰው እንግዲህ የራሱን መስቀል ተሸክሞ ሄዶ ነው የሚሰቀለው።
እና በጣም ከባድ ህመም ውስጥ ስለነበረ፣ ከባድ ቁስለት፣ ከባድ ደም መፍሰስ፣ ከባድ ድካም ስለነበረበት ሌሊቱን ሙሉ ሲዘባበቱበት አድረዋል። አሁን ደግሞ ጠዋቱን እንደዚህ በንጉስ ፊት ወይም ደግሞ በሀገረ ገዢው ፊት ይሄ ሁሉ ደርሶበታል። ከዛ እንግዲህ ደከመው ማለት ነው። ጌታ ሰው ፍጹም ሰው ስለሆነ በእኛ እኛን ለመሆን እኛን ለመምሰል በነገር ሁሉ እኛን የሆነው ጌታ ደከመው። ስለዚህ መስቀሉን እንዲሸከም አስገደዱት። የቀሬናውን ስምዖን ማለት የቀሬናውን ሰው አሸከሙት፣ መስቀሉን እንዲሸከም አስገደዱት ይላል። ትርጉሙ የራስ ቅል ስፍራ ከሆነ ጎልጎታ ከተባለው ቦታ ደረሱ። ከሐሞት ጋር የተቀላቀለ የወይን ጠጅ እንዲጠጣ ሰጡት። ይህንን ነገር ሳነብ ምን የሚል አገኘሁኝ? ህመም እንዳይሰማው ማደንዘዣ ነው፣ እንደ ማደንዘዣ ነው ሰጡት ይላል። እሱ ግን ያንን ህመም ሁሉ ለመቀበል ስለወሰነ ማደንዘዣውን አልፈለገም። እርሱ ግን ቀምሶ ሊጠጣው አልፈቀደም ይላል። ነገሩ ለማደንዘዝ የሚሆን ቢሆንም ከባድ ስለሆነ መራራ ስለሆነ ሐሞት እንደምታውቁት ይመራል። ከወይን ጠጅ ጋር የተቀላቀለ ነው። ሰጡት። እርሱ ግን ቀምሶ ሊጠጣው አልፈቀደም ይላል። ያንን pain መቀበል ስለፈለገ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው የተባለውን ኃጢአት ሆኖ ሊቀጣ ስለሆነ ኃጢአት ስለሆነ የሚቀጣ ያንን ሁሉ ስለ በደላችን ደቀቀ የሚለው መጽሐፍ ለመድቀቅ ወሰነ ማለት ነው፣ ፈቀደ። ከዛ ደግሞ ከሰቀሉትም በኋላ ዕጣ ጥለው ልብሱን ተከፋፈሉ ይላል። ዕጣ ጥለው ልብሱን ተካፈሉ። ከዚያም ተቀምጠው ይጠብቁት ነበር። ከራስጌውም ይህ የአይሁድ ንጉሥ ኢየሱስ ነው የሚል የክስ ጽሑፍ አኖሩ። የሮማውያን ሰዎች ወንጀለኞችን ሲቀጡ በስቅላት የተቀጡ ሰዎች ከሆኑ በዛ በስቅላታቸው ቦታ ላይ ይንጠለጠላል ወይም ይሰቀላል። በሰሌዳ ተጽፎ ይሰቀላል። ምንድነው የሚለው? ኢየሱስ የተከሰሰበት ክስ ይህ የአይሁድ ንጉሥ ኢየሱስ ነው የሚል ጽሑፍ ተሰቀለ ይላል እና ከዛ ይጠብቃሉ ማለት ነው። የሚሆነውን ሰቅለውታል፣ ይጠብቃሉ። በራስጌውም ላይ ይህንን ጽሑፍ አሰፈሩ። ሁለት ወንበዴዎችም አንዱ በቀኙ አንዱ በግራው አብረውት ተሰቅለው ነበር። መንገድ ኃላፊዎችም በኃይል እየተሳደቡና ራሳቸውን እየነቀነቁ ቤተ መቅደስን አፍርሰ በ3 ቀን ውስጥ የምትሰራው እስቲ ራስህን አድን፣ የእግዚአብሔር ልጅ ከሆንክ በል ከመስቀል ውረድ ይሉት ነበር ይላል። ይዘባበቱበት ነበር፣ ያፌዙበት ነበር። እስቲ ራስህን አድን፣ እስቲ ውረድ ይሉት ነበር። ጉዳዩ መስቀል ላይ ያበቃ መስሏቸው ማለት ነው። የካህናት አለቆችም ከኦሪት ሕግ መምህራንና ከሽማግሌዎች ጋር ሆነው እያሾፉበት እንዲህ ይሉ ነበር ይላል። እነዚህ ደግሞ ሕግ የሚያውቁ ሰዎች ናቸው። ይሄንን ንጹህ ሰው ነው አሳልፈው የሰጡት። እነሱ ራሳቸው እያሾፉበት እንዲህ ይሉት ነበር ይላል። ሌሎችን አዳነ፣ ራሱን ግን ለማዳን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ይል ስለነበር እስቲ ከወደደው አሁን ያድነው። ከእርሱ ጋር የተሰቀሉት ወንበዴዎችም እንደዚሁ የስድብ ናዳ ያወርዱበት ነበር ይላል። እንደምናውቀው እያጠናን ያለነው በማቴዎስ ወንጌል አተያይ መሰረት ያለውን ወንጌል ነውና እነዚህ የሕግ ሰዎችም መጥተው እስቲ ራሱን ያድን፣ የእግዚአብሔር ልጅ ከሆነ እግዚአብሔር አሁን ያድነዋል፣ እስቲ አሁን ይስማው፣ እስቲ ከመስቀል ያውርደው። መዝሙር ምዕራፍ 22 ላይ የእግዚአብሔር ቃል እንደዚህ ይላል። ቀጥሎ አነባለሁ። ይሄን ቃል ካነበብኩኝ በኋላ የመዝሙሩን መልሼ አነበዋለሁ። ምን ይላል? ከቀኑ 6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ ይላል። ከ6 ሰዓት እስከ 9 ሰዓት ላይ በቀን እኮ ነው ጨለማ ሆነ ይላል። በ9 ሰዓት ገደማ ኢየሱስ ድምፁን ከፍ አድርጎ ኤሎሄ ኤሎሄ ላማ ሰበቅታኒ እያለ ጮኸ። ትርጉሙም አምላኬ አምላኬ ለምን ተውከኝ ማለት ነው። በዚያም ቆመው ከነበሩት አንዳንዶቹ ጩኸቱን ሲሰሙ ኤልያስን እየተጣራ ነው አሉ ይላል። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ይሄ የዕብራይስጥና የአራማይክ ቋንቋ ድብልቅ እንደሆነ ይነገራል። ኤሎሄ ኤሎሄ ላማ ሰበቅታኒ ማለት አምላኬ አምላኬ ለምን ተውከኝ የሚል ትርጉም እንዳለው እዚሁ አንብበናል። እና ወዲያው ከነርሱ አንዱ ሮጦ ሰፍነግ በመውሰድ የኮመጠጠ የወይን ጠጅ ውስጥ ነከረው፣ ሰፍነጉንም በሸምበቆ ዘንግ ጫፍ ላይ በማድረግ እንዲጠጣው ለኢየሱስ አቀረበለት ይላል። እንደገና እንደዚህ ከፍ አድርጎ በሸምበቆ ዘንግ ጫፍ ላይ አድርጎ እንዲጠጣው ለኢየሱስ አቀረበለት። የቀሩት ግን ተዉት፣ እስቲ ኤልያስ መጥቶ ሲያድነው እናያለን አሉ ይላል። እንግዲህ ኤልያስን የተጣራ አልነበረም። እሱ አምላኬ አምላኬ ለምን ተውከኝ እያለ ነው። ኢየሱስ እንደገና ከፍ ባለ ድምፅ ጮኸ፣ መንፈሱንም አሳልፎ ሰጠ። የድሮ ትርጉም ላይ ነፍሱን አሳልፎ ሰጠ የሚል ቃል አለ። ክብር ለኢየሱስ ይሁን። በዚያን ጊዜ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ ይላል እና መዝሙረ ዳዊት ምዕራፍ 22 ላይ ያለውን ቃል እስቲ ላንብብ። ኤሎሄ ኤሎሄ ላማ ሰበቅታኒ የሚለው ቃል በዳዊት የተነገረ ቃል ቢሆንም አሁን ኢየሱስ ክርስቶስ እዚህ ላይ ሲናገረው እናያለን። ምንድነው የሚለው? አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። አምላኬ በቀን ወደ አንተ እጠራለሁ አልመለስክልኝም፣ በሌሊትም እንኳ እረፍት የለኝም። በእስራኤል የተመሰገንክ አንተ በቅድስና ትኖራለህ። አባቶቻችን አንተን ተማመኑ ተማመኑ፣ አንተም አዳንካቸው። ወደ አንተ ጮሁ አመለጡ፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ ይላል ዳዊት፣ ሰውም አይደለሁም፣ የሰው ማላገጫ፣ በሕዝብም ዘንድ የተናቅኩ ነኝ። የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውንም እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ፣ እርሱንም ያድነው ቢወድስ ያድነው። አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ሆድ ጀምራ አንተ አምላኬ ነህ። ጭንቀት ቀርባለችና የሚረዳኝ የለምና ከኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትን ፍሪዳዎች ያዙኝ። እንደ ነጣቂና እንደሚጮህ አንበሳ በላዬ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደረቀ፣ በጉሮሮዬም ምላሴ ተጣጋ። ወደ ሞትም አሸዋ አወረድከኝ። ብዙ ውሾች ከበውኛልና የክፋተኞችም ጉባኤ ያዘኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼ ሁሉ ተቆጠሩ። እነርሱም አዩኝ ተመለከቱኝም፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ይላል ዳዊት። አቤቱ አንተ ግን ከኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ፍጠን። ነፍሴን ከሰይፍ አድናት፣ ብቻነቴንም ከውሾች እጅ እያለ ይጸልያል ማለት ነው። እና ቁጥር 1 ላይ አምላኬ አምላኬ ለምን ተውከኝ፣ እኔን ከማዳንና ከጩኸቴ ቃል የተነሳ ከጩኸቴ ቃል ሩቅ ነህ፣ ለምን አልመለስክልኝም ብሎ የሚናገረውን ከመዝሙረ ዳዊት ምዕራፍ 22 ላይ ያለውን ቃል እንደተጠቀመ ያጣቅሳሉ ማለት ነው መጽሐፍ ቅዱስ ተማሪዎች። እና ኤሎሄ ኤሎሄ ላማ ከመከራው ታላቅነት የተነሳ ኢየሱስ ላይ ከደረሰው ታላቅ መከራ የተነሳ ይሄንን ብሎ ነፍሱን አሳልፎ ሰጠ። እንግዲህ ፀሐይም ለ3 ሰዓት ያህል ብርሃኗን ከልክላለች። ልክ ተከስተ ጌትነት ዘማሪ እንደዘመረው ማለት ነው። ፀሐይም ማለች ብርሃን ለምኔ መስቀል ላይ ሲውል ደጉ መድህኔ ብሎ እንደዘመረው ማለት ነውና ተፈጥሮ እንኳን ኃይሏን እስክትከለክል ድረስ ጌታ ይህን ሁሉ ዋጋ ከፍሏል። በዚያን ጊዜ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ ይላል። የሚገርም ነገር ነው የሆነው። እሱ ነፍሱን ወደ 9 ሰዓት አካባቢ አሳልፎ ሲሰጥ የቤተ መቅደስ መጋረጃ ለሁለት ተቀደደ። የቤተ መቅደሱ መጋረጃ ከሙሴ ዘመን ጀምሮ የመጣ የቤተ መቅደስ ውስጥ መጋረጃ ነው። ምንንና ምንን ለመለየት? ቅድስትንና ቅድስተ ቅዱሳንን ወይም ደግሞ የእግዚአብሔር ማደሪያ የሆነውን እግዚአብሔር በዛ ክብሩን በሚገልጥበት በዓመት አንድ ጊዜ ሊቀ ካህኑ ገብቶ የሕዝቡን ኃጢአት የሚያስተሰርይበትን ስፍራና ቅድስት የተባለውን ደግሞ ቦታ የሚለይ መጋረጃ ተቀደደ። ስለዚህ በዚህ ምክንያት በኢየሱስ ሞት ምክንያት መግባት ተቻለ። ይሄ ሰው መግባት ቻለ። ወደ እግዚአብሔር ድንኳን መግባት ቻለ። ማን ስለሞተ? ቅዱሱ የእግዚአብሔር ልጅ ስለሞተ መጋረጃው ከላይ እስከታች ለሁለት ተቀደደ፣ ምድር ተናወጠች ይላል። አሁን እኛ የምድር መናወጥ በኢትዮጵያ ንዝረቱ ይሰማል፣ አዲስ አበባ ድረስ እናውቃለን። በነ አዋሽ ፈንታሌ አካባቢ ባለው ተራራ ምድር ስትናወጥ እዛ አካባቢ ያለውን የሚፈጥረውን ሽብር እንግዲህ አስቡት። እና ኢየሱስ ልክ ሲሞት ምድር ተናወጠች ይለናል ማቴዎስ። ክብር ለኢየሱስ ይሁን። ምድር ተናወጠች፣ አለቶችም ተሰነጣጠቁ፣ መቃብሮችም ተከፈቱ፣ አንቀላፍተው የነበሩትም ብዙዎች ቅዱሳን ተነሱ።
ከመቃብርም በመውጣት ከኢየሱስ ትንሣኤ በኋላ ወደ ቅድስት ከተማ ገብተው ለብዙዎች ታዩ ይላል። በሞቱ ምክንያት እሱ ሲነሳ ደግሞ እነዚህ ሰዎች ተነስተው ኢየሱስ ከተነሳ በኋላ ከትንሣኤ በኋላ ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ገብተው ለብዙዎች ታዩ። አለቶች ተሰነጣጠቁ፣ የምድር መናወጥ ሆነ። ማንም ሲሞት እንደዚህ አልሆነም። ጌታ ሲሞት ግን ይሄ ሆኗል። ምክንያቱም ይሄ የሰማይና የምድር ጌታ ነው፣ ይለያል። ሰው ብቻ ነው ብለው የሚያስቡ ሰዎች አሉ። እነሱ ናቸው ሰው ብቻ። ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። ስለኛ ይህንን ሁሉ ዋጋ ከፍሏል ማለት ነው። እና የመቶ አለቃውና አብረውት ኢየሱስን ይጠብቁት የነበሩት የመሬት መናወጡንና የሆነውን ነገር ሁሉ ባዩ ጊዜ እጅግ ፈርተው ይህስ በእውነት የእግዚአብሔር ልጅ ነበር አሉ ይላል። ፈርተው ክሱ የነበረው መጀመሪያ የነበረው ሸንጎ ላይ የነበረው ራሱን የእግዚአብሔር ልጅ ብሏል የሚል ክስ ነው። ስለዚህ አሁን ይሄስ የእግዚአብሔር ልጅ ነው የሚለውን ቃል ተናገሩ። ክብር ለኢየሱስ ይሁን። አንተ የእግዚአብሔር ልጅ ከሆንክ እስቲ ከመስቀል ውረድ፣ አንተ እሱ ሌሎችን አድኗል፣ እስቲ ራሱ ይውረድ ያሉ የተዘባበቱ ሁሉ ሲሞት ገና ከመሞቱ ምድር ተናወጠች። የቤተ መቅደሱ መጋረጃ ለሁለት ተቀደደ። መግባት ተቻለ ወደ እግዚአብሔር። ኪዳኑ ተቀየረ ማለት። ክብር ለኢየሱስ ይሁን። የመሬት መናወጡንና የሆነውን ነገር ሁሉ ባዩ ጊዜ እጅግ ፈሩ። ምክንያቱም አስፈሪ ነው። የመሬት መናወጥ አሁንም ያስፈራል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ላይ ከተናገራቸው የመጨረሻው ዘመን ተፈጥሯዊ ክስተቶች መካከል በልዩ ልዩ ስፍራ የምድር መናወጥ ይሆናል ብሎ ከተናገረው አንዱ አስፈሪነቱ የምድር መናወጥ አስፈሪ ነው። በየትኛውም ትውልድ አስፈሪ ነው። ምክንያቱም ተሸክማን ያለች ምድር ተማምነንባት የምንተኛ፣ ተማምነን የምንወጣ የምንገባ ቀላል አታሸብርም ስትንቀሳቀስ። ጌታ ሲሞት ተንቀሳቀሰች። ስለዚህ በዛ ጊዜ ፈሩ ይላል። እነዚህ እንግዲህ መቶ አለቃውና አብረውት ኢየሱስን ይጠብቁ የነበሩት ናቸው። ይህን ጉዳይ እሱ እስከሚሞት ነፍሱን እስከሚሰጥ እየጠበቁ የነበሩ ሰዎች በጣም ፈሩ። ከዛ ምን አሉ? በእውነት ይሄ የእግዚአብሔር ልጅ ነበር አሉ። ከገሊላ የመጡና ኢየሱስን በሚያስፈልገው ነገር ለማገልገል የተከተሉት ብዙ ሴቶች ሁኔታውን ከርቀት እየተመለከቱ በአካባቢው ነበሩ። ጌታ ሲሰቀል ጌታን ያገለግሉት ነበር። በገንዘባቸው ጌታን ያግዙት ነበር። አገልግሎቱን ይደግፉ የነበሩ ሴቶች በርቀት ጉዳዩን እየተመለከቱ በአካባቢው ነበሩ ይላል። ከእነርሱም መካከል ማርያም መግደላዊት፣ ያው አጋንንት ያወጣ ሰባት አጋንንት ያወጣላት ማርያም፣ የያዕቆብ እና የዮሴፍ እናት እንዲሁም የዘብዴዎስ ልጆች እናት ነበሩ ይላል። ክብር ለኢየሱስ ይሁን እና ኢየሱስ እንግዲህ በዚህ ሁኔታ ሞተ። 9 ሰዓት አካባቢ ነፍሱን ሰጠ። ቶሎ ቶሎ ለመሄድ እሞክራለሁ። ምሽት ላይ ዮሴፍ የሚባል ሀብታም ሰው ከአርማቲያስ መጣ ይላል። እርሱም ራሱ የኢየሱስ ደቀ መዝሙር ነበረ፣ በጌታ ያምናል ማለት ነው። ጲላጦስ ፊት ቀርቦ የኢየሱስን በድን ለመነው። ጲላጦስም እንዲሰጠው አዘዘ። ዮሴፍም በድኑን ወስዶ በንጹህ የበፍታ ጨርቅ ከፈነው፣ ለራሱ ከአለት አስፈልፍሎ ባዘጋጀው መቃብር ውስጥ አኖረው። ከዚያም ትልቅ ድንጋይ አንከባሎ የመቃብሩን በር ዘግቶ ሄደ። በዚህ ጊዜ ማርያም መግደላዊትና ሌላዋ ማርያም ከመቃብሩ ትይዩ ተቀምጠው ነበር ይላል። ክብር ለኢየሱስ ይሁን። ይሄ ሰው ሰንበት ከመጀመሩ በፊት እንግዲህ የአይሁድ ሰንበት የሚጀምረው ከአርብ ምሽት እስከ ቅዳሜ ምሽት ነው ባለው ጊዜ ውስጥ ነው የአይሁድ ሰንበት የሚባለው የሚጀምረው አርብ አመሻሽ ጀምሮ ስለሆነ ከመግባቱ በፊት እንግዲህ አለበለዚያ መንካት አይችሉም፣ በሰንበት መንካት አይችሉም። ስለዚህ አስቀድሞ ይሄ የአርማቲያው ዮሴፍ የሚባል ሰው ሀብታም ሰው ነው፣ የጌታ ደቀ መዝሙር ነው። የእሱን በድን ወስዶ በንጹህ በፍታ ጨርቅ ከፍኖት ለራሱ ባስፈለፈለው ባዘጋጀው አለት ውስጥ አኖረው ይላል። እና ይሄ ጉዳይ ሲሆን እንግዲህ በሩ ሲዘጋ ድንጋዩ ሲዘጋ ሁሉ እነ ማርያም ነበሩ ይላል። መግደላዊት ማርያም እና ሌላዋ ማርያም ከመቃብሩ ትይዩ ተቀምጠው ነበረ ይላል። በጣም አስደናቂ ነገር አንብቤ ጨርሳለሁ የዛሬውን። የመቃብሩን ጥበቃ ጉዳይ እናያለን። መቃብር ሲጠበቅ ይሄ የመጀመሪያ ይመስለኛል። በዓለም ታሪክም ሊሆን ይችላል፣ አላጠናሁም፣ ግን በጣም የሚገርም ነው። በማግስቱ ከሰንበት ዝግጅት በኋላ ባለው ቀን የካህናት አለቆችና ፈሪሳውያን ጲላጦስ ፊት ቀርበው እንዲህ አሉት፣ ክቡር ሆይ፣ ጲላጦስ ጋር ተመለሱ። ምን ቀራችሁ ደግሞ የሚል አይመስላችሁም? ማለት ንጹሑን ሰው ወስደዋል፣ ንጹሑን ሰው አስገድለዋል፣ ተቀብሯል። አሁን ደግሞ ጲላጦስ ጋር ምን የሚያስወሰድ ጉዳይ አለ? በጣም የሚገርሙ ሰዎች ናቸው እነዚህ፣ ካህናት ናቸው። By the way ሃይማኖት ሰዎች ናቸው። እንደ ሃይማኖት ሰው እኮ ከባድ የለም። በነገራችን ላይ ለመግደልም ሲያሴር በጣም አንዳንዴ ያስፈራል። ጌታንም እስከዚህ ድረስ ያደረሱ ሰዎች ናቸው። በነገራችን ላይ ኢየሱስ የተናገረውን ጥቅስ ምንድን ነው? ኢየሱስ የተናገረውን ቃል በኋላ ላይ አንብበን እንጨርሳለን። አንድ ቃል በጣም የሚገርም ቃል አለ። ሁልጊዜ ይደንቀኛል ይሄ ቃል። እና እነዚህ ሰዎች ሄዱ ይላል። ክቡር ሆይ ያ አሳች በሕይወት ሳለ ከ3 ቀን በኋላ እነሳለሁ ያለው ትዝ ብሎናል። ቀድሞ ነገር ያውቁታል። ምን ትዝ ይላቸዋል? አሁን ይህንን ቤተ መቅደስ አፍርሼ በ3 ቀን እሰራለሁ ያለው ስለ ሰውነቱ መናገሩን እኮ ያውቃሉ እንጂ 46 ዓመት ሙሉ የተገነባን ህንጻ እኮ ያንን ቤተ መቅደስ እንደማያፈርስና በ3 ቀን እንደማይሰራ ያውቁታል። ግን ስለ ራሱ መናገሩን ያውቃሉና ከዚህ በፊት ተናግሯል። ምን ብሎ? እሞታለሁ ከ3 ቀን በኋላ እነሳለሁ ብሏል። ስለዚህ ደቀ መዛሙርቱ አስክሬኑን ሰርቀው ለህዝቡ ከሙታን ተነስቷል ብለው እንዳያስወሩ መቃብሩን እስከ ሶስተኛው ቀን ድረስ እንዲጠበቅ ትእዛዝ ስጥልን፣ አለዚያ የኋለኛው ስህተት ከፊተኛው የባሰ ይሆናል። የኋለኛው ስህተት ይላል የአዲሱ መደበኛ ትርጉም ማጣቀሻው ቃል ላይ ኢየሱስ መሲሁ ብሎ ነበር መቀበል የነበረባቸው የመጀመሪያው ስህተት። ሁለተኛው ስህተት ደግሞ ኢየሱስ የእግዚአብሔር ልጅ መሆኑ ነው። ከመጀመሪያው ስህተት የአሁኑ ስህተት ሊበልጥ ይችላል። ከመጀመሪያው የኋለኛው ይበልጣል። ስለዚህ ጥበቃ ይመደብልን ብለው ለመኑት ይላል። ጲላጦስም ጠባቂዎች አሉላችሁ ወይም አሏችሁ፣ ሄዳችሁ በምታውቁት መንገድ አስጠብቁ አላቸው። እነርሱም ሄደው መቃብሩን በማህተም አሽገው ጠባቂ አቆሙበት ይላል። የኢየሱስ መቃብር ነው። ልክ እኛ ሀገር ግብር አልከፍል ሲል ነጋዴ ወይ ደግሞ አንዳንድ ከንግድ ጋር ተያይዞ ያለ ማጭበርበር ሲደረግ የመንግስት አካላት ሄደው ማህተም ያደርጋሉ። ማንም መግባት አይችልም፣ የታሸገ ነው። አሁን ግን ደቀ መዛሙርት ሄደው ስጋውን እንዳይሰርቁት አስቡት። ጌታን እኮ ነው እነሳለሁ ብሏል። ደግሞ እንደሚነሳ እኮ እነሱ አያምኑ፣ ግን እነሳለሁ ብሏል። ስለዚህ ምን እናድርግ? ተሰርቆ ወጥቶ በኋላ ህዝቡ ሌላ ነገር ውስጥ እንዳይገባ ደግሞ ከባድ ነው። ከመጀመሪያው ደግሞ የኋለኛው ጥፋት ይበልጣል በሚለው ማህተም አስደረጉ፣ ጥበቃ አቆሙ። በጣም የሚደንቅ ነው እና ኢየሱስን ጥበቃ አልያዘውም፣ መቃብር አልያዘውም። ይሄንን በቀጣይ እናያለን የኢየሱስን ትንሳኤ። ዛሬ ሰዓት ስለሄደ በእርግጥ ይሄንን የምታውቁት ታሪክ ነው፣ ግን ሁሌ ስለሚገርመኝ ነው። እና ኢየሱስ ክርስቶስ እንደዚህ አለ። በዮሐንስ ወንጌል ምዕራፍ 10 ከቁጥር 14 እስከ 18 ላይ ያለውን ቃል አንብቤ እጨርሳለሁ የዛሬውን። ምናልባት ይሄንን ምዕራፍ 28 ላይ ማቴዎስ ወንጌል ላይ ያለውን በቀጣይ ሳምንት ልናየው እንችላለን ጌታ ቢፈቅድና ብንኖር። ምን የሚል ቃል አለ? ዮሐንስ ወንጌል ምዕራፍ 10 ከ14 እስከ 18 ላይ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። ከዚህም በረት ያልሆኑ ሌሎች በጎች አሉ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ፣ እረኛውም አንድ። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል። አነሳት ዘንድ አኖራለሁ አለፈቅጄ ነው የምሞተው ነው። የእግዚአብሔርን ፈቃድ ለማድረግ የመጣው ኢየሱስ፣ ለሰዎች ለመሞት የመጣው ኢየሱስ ወዶና ፈቅዶ ነው። ባለፈው እንዳነሳ ነው ትዝ ይላችኋል። ማልኮስ የተባለውን ሰው ጆሮ ሲቆርጥ ያ ደቀ መዝሙር እንዴ ቢያስፈልግ እኮ አባቴ መላእክቱን ይሰድልኛል። አንድ ጊዜ መልአክ ቢመጣ እኮ ብዙ በዚህ መንገድ አይደለም ሰው የሚድነው፣ በኃይል ሳይሆን በፍቅር ነው። ለሰዎች ሞቼ ነው፣ ለኃጢአታቸው የምሰዋ የእግዚአብሔር በግ ሆኜ ነው የምቀርበው። በዚህ መንገድ ነው የሚድኑት። ያ ሲሆን ግን የአይሁድ አለቆች ሽማግሌዎች ቢመካከሩም እነሱ ፈቅደው አይደለም እኔ ፈቅጄ ነው፣ ነፍሴን እኔ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል። እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ማንም በዚህ confidence ሊናገር አይችልም፣ ከኢየሱስ ውጪ ማለት ነው። ማንም በፈቃዴ ነፍሴን አኖራለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። አኖራታለሁ፣ ደግሞም አነሳታለሁ ነፍሴን። ተመልከቱ፣ ጌታ ኢየሱስ ክርስቶስ ወዶ ፈቅዶ ነፍሱን ስለ በጎቹ አኖረ፣ ስለኛ አኖረ፣ ስለ ሰዎች አኖረ። ከዛ ደግሞ መልሶ ለማስነሳት ስልጣን አለኝ። እስቲ ከኛ መካከል ሰው ብቻ ነው የሚሉ ሰዎች ስላሉ ኢየሱስን እንደዚህ ብሎ የተናገረ ማን አለ ከሰዎች መካከል? የለም እኮ። ኢየሱስ ያስነሳቸው ሰዎች እንኳን ተመልሰው ሞተዋል። በታሪክ አጋጣሚ ሞተው የነበሩ የተነሱ፣ አልዓዛርንም ብንወስድ አልዓዛር ሞቶ ነበረ። አዎ፣ ኢየሱስ ክርስቶስ ከ4 ቀን በኋላ ሲመጣ የሸተተ ሰው ነበረ፣ አትቅረብ ሁሉ ብለውታል። ኢየሱስ ግን በእኔ ብታምኑ ወይም ብታምኚ አላት ማርታ፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ አልዓዛርን በስም ጠርቶ ነው ናውጣ ያለው። አልዓዛር ከ4 ቀን በኋላ ከፈረሰበት ነው የወጣው፣ መግነዙን ፈታው የሄደው። ነገር ግን አልዓዛር ተመልሶ ሞቷል። በታሪክ አጋጣሚ በኤልሳ ዘመንም የሞተ ሰው ነበረ፣ የሞተ ብላቴና ነበረ፣ ተመልሶ ሞቷል። ሕያውነትን ዘላለማዊነትን በኢየሱስ ብቻ አለመሞትን ትዝ ይላችኋል። የዛሬ 15 ቀን ስናጠና በዮሐንስ ራእይ መጽሐፍ ላይ ሞቼ ነበርኩ አለ ለዮሐንስ ራሱን ሲገልጥ፣ ሞቼ ነበርኩ፣ ከዚህ በኋላ ግን ለዘላለም እስከ ዘላለም ሕያው ነኝ፣ አልፋና ኦሜጋ ፊተኛውና መጨረሻው እኔ ነኝ። ጌታ የተባረከ ይሁን እና ነፍሴን በፈቃድ ያኖራታለሁ፣ ከኔ ማንም አይወስዳትም። ለአኖራት ስልጣን አለኝ፣ ደግሞም ላስነሳት ስልጣን አለኝ። ማንም ነፍሱን በነገራችን ላይ ማስነሳት አይችልም፣ የሰራው አካል ካልሆነ በስተቀር የሚያስነሳው ወይም እግዚአብሔር ካልሆነ በስተቀር። ኢየሱስ እግዚአብሔር ነው ስንል፣ ኢየሱስ በስጋ የተገለጠ እግዚአብሔር ነው ስንል ይሄንን ስልጣን፣ ይሄንን ፍቃድ፣ ይሄንን ማንነት አለው ማለታችን። ክብር ለኢየሱስ ይሁን። ይህችን ትእዛዝ ከአባቴ ተቀበልኩ ይላል ዮሐንስ ወንጌል ምዕራፍ 10 14 እስከ 18። ጌታ የተመሰገነ ይሁን። ጌታ የተባረከ ይሁን እና ኢየሱስ ክርስቶስ እንደሞተ አልቀረም። በእርግጥ ቀጣይ ሳምንት የምናየው ታሪክ ቢሆንም አጭር ጊዜ ይኖረናል ሳምንት። የማቴዎስ ወንጌል ምዕራፍ 28ን በሚቀጥለው እናያለን። ኢየሱስ ክርስቶስ ጌታ ነው። እንደተለመደው ጥሪ አደርጋለሁ ማለት ነው። ይሄ ጌታ የሞተው፣ የተገረፈው፣ የተሰቃየው በመስቀል ላይ ስለኛ ኃጢአት ዋጋ ከፍሏል። ስለ አንተ፣ ስለ አንቺ እህቶችና ወንድሞች በልዩ ልዩ ዓለም ያላችሁ ይህንን የምትሰሙ በአጋጣሚ የከፈታችሁ ሰዎች ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር በፍቅር ነው ዓለምን ማሸነፍ የፈለገው። በኃይል ያውቅበታል፣ ይችልበታል። የእግዚአብሔርን ኃይል የሚያሸንፍ የለም። ኢየሱስ ነው ከእግዚአብሔር ጋር ያስታረቀን። ኢየሱስ ነው ሞታችንን በሞቱ የተካው። የኛ ምትካዊ ሞት የሞተው እሱ ብቻ ነው። ስለኛ ኃጢአት የተሰቀለው እሱ። ምንም አይነት የጽድቅ ስራ ብንሰራ እግዚአብሔር ያዘጋጀውን የኃጢአት ማስተሰሪያ መንገድ ኢየሱስ ክርስቶስ ወደ አብ መግቢያ ብቸኛ በር የሆነውን መልካም እረኛ የሆነውን ከአብ ጋር ያስታረቀንን እሱን እስካልተቀበልን በግላችን በልባችን ላይ እስካልሾምን ድረስ የዘላለም ሕይወት ማግኘት አንችልም። ከንቱ ድካም ነው የሚሆነው። መልካም ስራም ቢያስፈልግ ጌታ ኢየሱስ ክርስቶስን ካገኘን በኋላ ነው። ድነትን ካገኘን በኋላ፣ የዘላለም ዋስትናችንን ከያዝን በኋላ፣ በመንፈሱ ከታተምን በኋላ፣ ዳግም ከተወለድን በኋላ ለመልካም ስራ ተጠርተናል። እውነት ነው። ነገር ግን ኢየሱስን ignore ያደረገ መልካም ስራ፣ ኢየሱስን ignore ያደረገ በራሴ ስራ ጸድቃለሁ፣ እግዚአብሔርን አስደስታለሁ የሚባል መጋጋጥ ለውጥ አያመጣም። በእኔ በቀር ወደ አብ የሚመጣ ማንም የለም ብሏል። ክብር ለኢየሱስ ይሁን። ስለዚህ ይህንን ጥሪ ያስተላልፋለሁ ወገኖቼ፣ የምትሰሙ ሰዎች ውሳኔ አድርጉ። በነፍሳችሁ ላይ አትፍረዱ፣ አታስፈርዱ። እግዚአብሔር ነፃ ፈቃድ ሰጥቷል፣ ማንንም አያስገድድም። በፍቅር ግን ስለእናንተ መሞቱን እየተናገረ ነው። ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። ከዛ ደግሞ በመጽሐፍ እንደሚል በሶስተኛውም ቀን ተነሳ። በሱ በኩል ብቻ ወደ እግዚአብሔር መግቢያ መንገድ ተዘጋጀ። ስለዚህ በእርሱ እመኑ፣ የዘላለምን ሕይወት ታገኛላችሁ። ወደ ኋላ የተመለሳችሁ፣ የሆነ ጊዜ ተመስክሮላችሁ ወደ ዓለም የተመለሳችሁ፣ ወደ እርኩሰት የተመለሳችሁ፣ ወደ ጨለማ የተመለሳችሁ፣ ኑሮ ለማሻሻል ወይም ለማሸነፍ ብላችሁ ጌታን የተዋችሁ ሰዎች፣ ሰው ምን ይለኛል ብላችሁ ደግሞ ነፍሳችሁን ቁማር ያስያዛችሁ ሰዎች ሲኦል የሚባል ትልቅ እግዚአብሔር ማይፈቅደው ማይፈልገው እናንተ እንድትገቡበት ያላዘጋጀው ለሰይጣንና ለመላእክቱ ብቻ ወደ ተዘጋጀው ስፍራ ከመሄዳችሁ በፊት ቀን ሳለ ውሳኔ ወስኑ። ወደ እግዚአብሔር መንግስት ተመለሱ፣ ልባችሁን ለውጡ። ኢየሱስ ክርስቶስ ይወዳችኋል። እሱ ስለእናንተ ሞቷል። አሁንም የኃጢአትን ይቅርታ መስጠት ይችላል።
አሁንም እጁን ይዘረጋል፣ ይለምናችኋል። ጌታ አምላክ የተባረከ ይሁን። ዛሬ ትንሽ ሰዓት ወስጃለሁ አውቃለሁ፣ ግን የምናውቀው ታሪክ ቢሆንም ሁልጊዜ የኢየሱስ ክርስቶስን መከራ እሱ ስለኛ የከፈለውን ዋጋ ማሰብ ተገቢ ነው። ምክንያቱም በመጠን እንድንኖር ያደርገናል። ጌታ እንድናስብ እንድናመልክ ገብቶን የተከፈለልን ዋጋ ሲገባን በእውነትና በመንፈስ ጌታን ለማምለክ፣ በመሰጠት ጌታ ለጌታ ለመኖር፣ እግዚአብሔርን በመታዘዝና በመፍራት ለመኖር አንቸገርም። ጸጋውም ደግሞ ስለሚረዳን ማለት ነውና የምናውቃቸው ታሪኮች ቢሆኑም ተደጋጋሚ መስማት ይኖርብናልና ክብር ለኢየሱስ ይሁን። በጣም ወዳችኋለሁ፣ በጣም ከብራችኋለሁ። እንግዲህ ቀጣይ ሳምንት እንቀጥላለን ትምህርታችንን። ለሌሎች ደግሞ አጋሩ፣ ቅዱሳን share በማድረግ አብረን እናገልግል። እናንተንም እግዚአብሔር አምላክ ይባርካችሁ። ሰላም ደሩ።